የዞኑ ሕዝብ የህልውና ዘመቻውን በአካል ከመቀላቀል ባለፈ ዘመቻው ከተጀመረበት ጊዜ አንስቶ ከ900 በላይ ሰንጋዎችን በሁለት ዙር ለሀገር መከላከያ ሰራዊት ድጋፍ በማድረግ ከጎኑ መሆኑንም አሳይቷል። የጠቅላይ ሚኒስትሩ ግንባር መዝመት ሕዝቡ ውስጥ በፈጠረው ስሜት የዞኑ ነዋሪዎች ድጋፋቸውን አጠናክረው እንዲቀጥሉ ሲያደርግ በሶስተኛ ዙር 400 ሰንጋ በሬዎችን ለጀግናው የሀገር መከላከያ ሰራዊት ድጋፍ ተደርጓል።
በአባቶቻቸው ደምና አጥንት ነው የተሰራችው ኢትዮጵያ። ዝም ብላ የምትፈርስ ሀገር አይደለችም። በአሜሪካም የምትፈርስ አይደለችም። የኛ ኢትዮጵያውያኖች እግዚአብሔርን ብቻ ነው የምንፈራ። ወደ ኋላ የምንልበት ነገር የለንም። ህዝባችን ከጎናችን ነው። ከጎናችን መሆናቸው እንደዚህ ይታያል። ወደ 580 በሬ ለመሰብሰብ ነው ያቀድነው። ከዛ ውስጥ ነው አሁን 400 እየላክን ያለ ነው አለ፣ በእጃችን ነው ያለ። ከሰራዊቱ ጎን ነን፣ እኛም እንዘምታለን። ወጣቱ እቺን ሀገር፣ ነጻ ሀገር፣ አባቶቻችን ከሌሎች ኮሎኒዎች ነጻ አድርጎ የሰጡን ሀገር እንዲረከቡ፣ ዳና ሀገር እንዲረከቡ እናበረታታለን። ወደ ሰራዊቱ እንዲቀላቀሉ፣ በንብረትም እንደ ወትሮ እንዲቆሙ መልእክቴን አስተላልፋለሁ።
የዞኑ አመራሮች በበኩላቸው ህዝቡ ድጋፍ ከማድረግ ባለፈ ልጆቹንና ራሱንም ጭምር በአንድነት ተነስቶ እንዲዘምት ከማነሳሳት አኳያ ዘርፈ ብዙ ስራዎች መሰራታቸውን ገልጸዋል።
Deeggarsa raayyaa ittisa biyyaa ያው akkuma argitan kana
ለመከላከያ ሰራዊታችን እያደረግን ያለነው ድጋፍ እንደምታዩት ነው። የወረዳችን ህዝብ ባደረገው ድጋፍም ለአሁኑ 18 ሰንጋዎችን ይዘን የመጣ ነው። ይሄ ሁለተኛው ዙር ነው። አንደኛ ዙር እንደዚሁ 17 ሰንጋዎችን ሰጥተናል። ህዝቡ በገንዘብ፣ በእውቀትና በጉልበት ዘርፍ ብዙ ድጋፍ በማድረግ ላይ ነው።
ጠቅላይ ሚኒስትሩ ሀገራቸውን አስቀድመው ወደ ግንባር መዝመታቸው በኢትዮጵያም ሆነ በአፍሪካ ደረጃ ልዩ ግምት የሚሰጠው ነው። ጦሩን ግንባር ሆኖ በመምራት ለእኛም ምሳሌ በመሆናቸው እኛም ህዝቡን ከማስተባበር ባለፈም እንደ አመራር ግንባር ለመዝመት ዝግጅት አጠናቀናል ነው ያሉት። ጀግናው የሀገር መከላከያ ሰራዊት ከሀብታችን እስከ ህይወታችን ሰጥተን የሀገራችንን ድንበር ማስከበርና ሉዓላዊነቷ እንዲከበር እየሰራን ነው ያሉት ደግሞ በዞኑ የሸነን ኮል ወረዳ አስተዳዳሪ አቶ ቃሲም ዳዲ ናቸው።
Raayyaa ittisa biyyaa irratti uummanni keenya lukkuurraa haga lubbutti
በሀገር መከላከያ ሰራዊት ድጋፍ ላይ ህዝባችን ከዶሮ እስከ ህይወት የሚል አቋም አለው። እንደ ወረዳችን 13 ቀበሌዎች አሉን። ከ13ቱ ቀበሌዎች ከእያንዳንዳቸው 60 ሺህ ብር የሚገዙትን በሬዎች በአጠቃላይ 13 ሰንጋዎችን ይዘን እዚህ እንገኛለን።
ኢትዮጵያን ባለን ሀብት፣ እውቀት፣ ሙያና ጉልበት ሁሉ ከጠቅላይ ሚኒስትራችን ጎን ተሰልፈን ሀገራችንን ማዳን ይገባልም ብለዋል።